ይላል ቆርቆሮ ሲመታ ዘንድሮ ልወዝወዝ።
ከ100 ዓመት ቀደም ብሎ በሀገራችን ቤትን በሳር መስራት የተለመደ ነበረ። አርመኖች፣ ህንዶችና የአውሮፓ ሰዎች ከመጡ በኋላ የቤት አሰራር ዘይቤው ሌላ ቅርጽ ሊይዝ ችሏል። በ1909 የዛሬ 103 ዓመት እንደተገነባ የሚነገርለት ፒያሳ የሚገኘው የኪዮርኮፍ ህንፃ ጠቆር ባለ ግራጫ ጥርብ ድንጋይ የተሰራ ነበረ። በጊዜው ቤት ለመስራት ወፍራም ቆርቆሮ ስለነበር ይህም ጥቅም ላይ ይውል ነበር። ይህን ህንፃ በትክክል ማን ንድፉን እንዳወጣለት ባይታወቅም በሂደት በጣሊያኖች ውጫዊ ገጽታው ተጠብቆለት ሊታደስ ችሏል። ኢንጂነር ታደለ ብጡል ክብረት ከ60 ዓመት አስቀድሞ በባህር ማዶ ምህንድስናን ተምረው የመጡ ባለሙያ ናቸው። እንደ ኢንጂነር ታደለ የኢትዮጵያ የቤት አሰራር ብዙ የእድገት ደረጃዎችን ማለፉን ይናገራሉ። በተለይ እርሳቸው ምህንድስናን ተምረው ከመጡበት ከ1950 በኋላ ቤቶች ዘመናዊ እየሆኑ መሄዳቸውን አስተውለዋል።
50 ገደማ ቤቶች ዘመናዊ እየሆኑ መጥተዋል። ከዛ በፊት ያለው የኢትዮጵያ አሰራር ነበር። ብዙ አብዛኛውን ጊዜ ክብ ቤቶች ናቸው የሚሆኑት። ጓዳቸውም መኝታ ቤታቸውም እዚያው ክቡ መካከል ነው ያሉት። ከዛ በኋላ ግን አሁን ከጣሊያን ሲመጣ ያው style ኡ ተለውጦ እንደ ፈረንጅ ሀገር መታጠቢያ ቤቱም፣ ሽንት ቤቱም፣ እንግዳ ቤቱም፣ ምግብ ቤቱም ለየብቻው ተከፋፍሎ ስርዓት ያለው ቤት አሰራር ሆነ። ቤቶች የሚሰሩት ያን ጊዜ በአብዛኛው ጭቃ ቤቶች ናቸው። ዘመናዊ ቤቶች ሲጀመር ደግሞ በድንጋይና በሸክላ ወይም እጹብ በምትለው መሰራት፣ ብሎኬት ደግሞ የመጣ በኋላ ነው። ስለዚህ የቤት አሰራር መጀመሪያ በጭቃ በኋላ በድንጋይ፣ በድንጋይም ይሰራሉ። ድንጋይ ካብ በካብ በጭቃም ሆነ በሌላ ነገር ተጣብቀው ድንጋዩ ተኮልኩሎ ግድግዳ ይሆንና ቤት ይሰራል። በዛ አይነት ነበር የሚሰራው።
አርመናዊው ነጋዴ ኪዮርኮፍ ያሰሩት የኪዮርኮፍ ህንፃ በጊዜው በብዙዎች እንደ ብርቅ የሚታይ ህንፃ ነበረ። በጊዜው ቤቶች በክብ መልክ ከመሰራት ይልቅ የአውሮፓ ዘዬን ተከትለው መገንባት ሲጀምሩ በርካታ ቤተሰሪዎች ይህንን የአሰራር ስልት መከተል ጀምረዋል።
የቤት አሰራሮች ከጣሊያን ከገባ በኋላ ተለውጠዋል። ያው እንደ የፈረንጅ ሀገር አይነት ቤቶች ናቸው የሚሰሩት። ከዛ በፊት ግን የነበሩ ቤቶች ለምሳሌ ጃን ሜዳ ጋር የሐኪም ወርቅነህ ቤት ነበር። ፒያሳ ላይ እንደዚሁ የሐኪም ወርቅነህ ያሰሩት ነበረ። እሱ Indian style ይባላል። በህንድ ቤቶች አሰራር ነው። በእንጨት ነው። ፎቅ ቤቶች ናቸው። ባለ አንድ ፎቅ በእንጨት በረንዳ ያላቸው ነበሩ። አንድ አይነት ነበሩ። ጃን ሜዳ ያለውና ፒያሳ ያለው የሐኪም ወርቅነህ ቤቶች አንድ አይነት ቤቶች ናቸው። ከህንድ የተገለበጡ ማለት ነው። Indian style ወይም Indian architecture። ወደ በኋላ ላይ በዚህ በቸርቸር ጎዳና ደግሞ ባንያን ሰፈር የሚባል አለ። ቸርቸር ጎዳና በቁልቁለቱ ላይ ከላይ ስትጀምር በመሐሙድ ሙዚቃ ቤት የምትወርደው እሱ ነበር። ቸርቸር ጎዳና እሱ ነበረ። በኋላ ነው በዛ ዞሮ ቸርቸር የተባለው እና በዛ ግራና ቀኝ ያለው የህንድ style Banyan style ይባላል። ባንያን ቤት ነበር የሚባሉት። በድሉ ህንፃ በኋላ እኮ ነው። በድሉና ባንኮ ዲሮማና በድሉ ህንፃ በኋላ ነው የመጡት። ከሱ በፊት የነበሩት የንግስት ዘውዲቱ መታሰቢያ የሚባል አለ ቸርቸር ጎዳና ላይ መጀመሪያ ላይ አንዲት ክብ ቤት አሁን የዩኒቲ ኮሌጅ ነው እንደዚህ ሆናለች። እሷ ነች ትልቋ ህንፃ የነበረችው። በጣም ትልቅ ነበረ። በጣሊያን ጊዜ ላዩ ላይ ጥጥ ፍተሉ ትከሉ የሚባል ጽሑፍ ነበረበት። ከሩቅ ይታያል። ጥጥ ፍተሉ ትከሉ encourage ለማድረግ ያን ጊዜ ጥጥ እንዲተከልና እንዲበቅል፣ ለምን ልብስ የሚሰራው በጥጥ ነበረ በአቡጀዴ።
አዳራሹ ቤቴ ችምችምቱ ከሴ፣ እኔስ የሚገርመኝ እያደር ማነሴ፣ ከአዳራሽ ገብቼ ከልፍኝ ወጣለው።
ሀገራችን የአውሮፓውያንን የኪነ ህንፃ ስልት በመከተል ቤቶችንና ህንፃዎችን ለመስራት ትጥር ነበር። በጊዜው የአፍሪካ አንድነት ድርጅት በ1955 ሲቋቋም ስብሰባውን ያስተናገደው የኢሲኤ አዳራሽ ከተሰራ በኋላ ዘመናዊ የኪነ ህንፃ ንድፎች ብቅ ብቅ ማለት ጀምረዋል። ኢትዮጵያውያን የምህንድስና ባለሙያዎች ባህር ማዶ ሄደው ተምረው ሲመጡም አገራቸውን በብዙ መልኩ ለማገልገል ቆርጠው ተነስተው ነበር።
የአፍሪካ ድርጅት በተከፈተ ጊዜ ህንፃው ለየት ባለ የተሰራ ነው። እንዳየው ከሌላው ለየት ያለ ነው። ዳገት ላይ ነው። ትልቅ ደረጃዎች ወደታች አለው። ፏፏቴ ፊት ለፊቱ ነበረ እና ትንሽ በጣም ውብ የሆነ ነበረ። ሌሎቹ ቤቶች እንደ ማንኛውም ዘመናዊ ፎቅ ቤቶች ናቸው። የመጀመሪያው መሐንዲስ ስዩም አካልወልድ ይባላል። አሜሪካን ሀገር ተምሮ የተመለሰ ነው። እሱ ነበረ እንግዲህ መሐንዲስ ተብሎ የሚቆጠረው። እነ ሙሴ ሚናስ አሉ በልምድ መሐንዲስ የሆኑ የእግር ኮቴ እየከተሉ መንገድ የሚከፍቱና ሙሴ ሚናስ የሚባል አርመናዊ ነበረ። እና ዘመናዊ ሸክላና ብሎኬት ከመጣ በኋላ ነው እንግዲህ የቤት አሰራር የተሻሻለው። ትንሽ ዘመናዊነት ጽዳትም ያለው በቀላሉም በቶሎም የሚገነባው በብሎኬትና በሸክላ ነው። ያኛው እንጨት ሰቅስቀህ ግድግዳ ለጥፈህ ጭቃ ለጥፈህ ማገር ሰርተህ በጣም አድካሚ ነው። በዚህ ላይ ንጹህ አይደለም። እንደ ብሎኬትና እንደ ሸክላ ቤት ንጹህ አይደለም።
አዳራሹ ቤቴ ችምችምቱ ከሴ፣ እኔስ የሚገርመኝ እያደር ማነሴ።
በመዲናችን አዲስ አበባ ከተሰሩ ህንፃዎች መካከል በዘመናዊነቱ አድናቆትን ለማትረፍ የቻለው የአዲስ አበባ ማዘጋጃ ቤት ህንፃ በቀዳሚነት ይጠቀሳል። በ8 ሚሊየን የኢትዮጵያ ብር በጀት በጣሊያን ኩባንያ ቫርኔሮ ለመሰራት የቻለው ይህ የአዲስ አበባ ማዘጋጃ ቤት ህንፃ ሮብ ጥር 26 1957 ነበረ በይፋ ሊመረቅ የቻለው። 5600 ካሬ ሜትር ላይ ያረፈው ማዘጋጃ ቤቱ በጠቅላላ ምድረ ግቢው 42000 ካሬ ሜትር ስፋት አለው። በጊዜው ይህን ማዘጋጃ ቤት ለመገንባት 1900 የግንባታ ባለሙያዎች ተሳትፎ ያደረጉ ሲሆን ከነዚህ ውስጥ 1300 ያህሉ ቀን ሲሰሩ ቀሪዎቹ 600 የሚሆኑት በሌሊት የህንፃውን ስራ አቀላጥፈው ለማጠናቀቅ ሲተጉ አምሽተዋል። ያኔ በዛኑ ወቅት ፒያሳ የዘመናዊ ቤቶች መገኛ ነበረች። ጣሊያን ለእነዚህ ቤቶች መሰራት የራሷን አሻራ ትታ ብታልፍም ተጽዕኖ ፈጣሪ የነበሩ ኢትዮጵያውያንም ለእይታ የሚበቃ ቤት ለመገንባት ችለዋል።
ውበትና ጥንካሬ ያለው ሲሆን እየተወደደ ይሄዳል እና ብዙዎቹ ቤቶች የሚሰሩት የነበረው እንደ ወልከፍ ወልከፍ ያለ ነበር። ስርዓት የያዘው በኋላ ነው። ቤቶች አሰራራቸውም finishing ይባላል። አጨራረሱም እንዲያምር ተደርጎ ውበት እንዲኖረው ተደርጎ ምቾት እንዲኖረው ተደርጎ መሰራት ጀመረው በኋላ ነው።
በቀደሙት ጊዜያት ቤትን ሰርቶ ማከራየት አዋጭ ነበር ይባላል። ከ60 ዓመት አስቀድሞ 500 ካሬ ሜትር ላይ ያረፈ ቤትን ለመገንባት አንድ ሰው 10 ሺህ የኢትዮጵያ ብር ያስፈልገዋል። ኢንጂነር ጌታቸው ማህተመ ስላሴ እንዳጫወቱን 1500 ካሬ ሜትር ላይ ያረፈን ቤት ሰርቶ ለማጠናቀቅ 18 ሺህ የኢትዮጵያ ብር እንደወሰደባቸው ነግረውናል።
ሲሰሩ እንዲያመቹ ለኑሮም ለመንገድም ተስተካክሎ መንገድም በአግባብ ወጥቶለት በምታልፍበት ነው እና የፒያሳ ላይ ጊዮርጊስ አካባቢ የተሰሩ ቤቶች ናቸው ትንሽ style የነበራቸው። እና ቸርችል ጎዳና ደግሞ መውረጃው ላይ ቸርችል ጎዳና ሁለት ነው። አንዱ በቀጥታ ከፒያሳ በቀጥታ ቁልቁለቱን ትወርዳለህ ባንያን ቤቶች በምንለው፣ አንደኛው ደግሞ እንዲህ ዞረህ ተጣሞ ነው ቁልቁል የምትወርደው። በዚያን ጊዜ የነበሩት የቤት አሰራር ጣሊያን በጀመረው መንገድ የተከተለ፣ የጣሊያን style የተከተለ ወይም የአውሮፓውያን style የተከተለ ነው። ለምን ብዙ ሰው ቤት አይገዛም፣ ራሱ ይሰራል እንጂ አይገዛም። ስለዚህ ቤት ሰርተህ በመሸጥ አትከብርም። ግን በማከራየት ቤት ሰርተህ ታከራያለህ።
ኪራይ ይመጣል። ብዙ ጊዜ ኪራዮቹ ርካሽም ቢሆኑ ግን ጥሩ ገቢ ናቸው። ከምታወጣው ገንዘብ ጋር ስታሳየው በጣም ከፍተኛ ገቢ ነው። መሐንዲሶች ይህን ያህልም አይከፈልም እኮ፣ ብዙም ብዙም አይከፈልም። ምክንያቱም ሰው ራሱ መስራትን ይመርጣል። ለሰው መሐንዲስ ከማሰራት ራሱ እንደፈለገው ሸቃቅሎ ቤት ይሰራዋል፣ ቤት ያደርገዋል። ስለዚህ መሐንዲስ በመሐንዲስነቱ ይህን ያህል ብዙ የሚጠቀሙ የሉም። አንድ ስዩም አካል ወልድ የሚባል ነው የኛ ጓደኛ፣ የመጀመሪያው መሐንዲስ ከአሜሪካ መጥቶ በምህንድስና ስራ አጥቶ ቁጭ ብሎ ነበር። ምክንያቱም የሚያሰራ የለም ሰው። እሱ ራሱ ግን በጣም ለ sample ብሎ ቆንጆ ቤት ሰርቶ ነበር ቸርቸር ጎዳና ላይ በጣም ቆንጆ ቤት።
ከትንሿ ደሳሳ ጎጆ አንስቶ እስከ ዘመናዊ ቪላ ድረስ ቤቶች በብዙ ቅርጽና መልክ ሲሰሩ ዛሬ ላይ ደርሷል። ከ100 ዓመት በፊት ቤት ሲሰራ ሳሎንና መኝታ ቤቶች፣ የምግብ ማብሰያዎች ተብሎ ከፋፍሎ መስራት ብዙም አልተለመደም ነበረ። በሂደት ግን ባለ ሁለት መኝታ፣ ባለ አንድ መኝታ ክፍል ያላቸው መኖሪያ ቤቶች መገንባት ጀምረዋል። ከ1950 ዓ.ም. አንስቶ ሰዎች ከባንክ ወይንም ከሕዝብ ማህበር ተበድረው ቤት መስራት የሚችሉበት ስልት የነበረ ሲሆን እነዛ ቤቶች አንዳንዶቹ አሁንም ያሉ ናቸው። ሰነዶች እንደሚያስረዱት በ1963 ዓ.ም. የኢትዮጵያ ንጉሠ ነገሥት መንግሥት የገንዘብ ቁጠባና የመኖሪያ ቤት የሕዝብ ማኅበር ብር እያበደረ ሰዎች ቤት እንዲሰሩ ያመቻች ነበረ። በጊዜው ማኅበሩ በሰጠው ብድር ከ50 ዓመት በፊት 50 መኖሪያ ቤቶች ተሰርተው እንደነበረ ታሪክ ላይ ሰፍሮ ይገኛል። የኪዮርኮፍ ሕንፃ፣ በድሉ ሕንፃ፣ ብሔራዊ ቲያትር፣ የመድን ድርጅት ሕንፃ፣ የጊዮን ሆቴል፣ የሂልተን ሆቴል፣ ሌሎችም በጊዜው ታዋቂ ሕንፃዎች ነበሩ። በያዝነው ዘመናዊ ዓለም ደግሞ የሕንፃ አሰራር ስልቱ ዘመኑን የተከተለ የድሮውን ሳይረሳ የሚሄድ ይመስላል።
የአብሮ መኖር ፍቅር የቸረችን ከነ ክብሯ ትኑር ኢትዮጵያችን። ቤቴ ኢትዮጵያ ካፈርሽ ተሰርቷል ስጋ ደም አጥንቴ ኢትዮጵያ እናቴ።